አናልልናታል ቢሆንም ሰውነቷ
እሺ፣ ባንዲራችን እየተሰቀለ ነው። ብሔራዊ መዝሙራችንን እንዘምራለን።
ኧረ ችግር ሊገለኝ፣ ኧረ ችግር ሊገለኝ።
አድማሱ ስንት ብር አለ እጅ ላይ?
ገንዘብ ማጣት ሊገለኝ ነው።
እንዳንቺ ዳዳ ማሰርኩሽ ምንም አላውቀው ነገር አለ። በእውቀት አይደለም እንደ ገዛሁት።
የትኛው እውቀት ነው አንተ? እስኪ አሁን ብጠይቅህ ትመልሳለህ?
ኧረ ጠይቂኝ በእናትሽ ነይ።
የአርጀንቲናው ፕሬዚዳንት ማን ነው?
አይ እሱን እንኳን አላውቀውም።
የዶሮ ብልት ስንት ነው?
አይ እሱንም አላውቀውም።
አይ ድድብና። እሺ በአመቱ ስንት ወራት አለ?
ኧረ እሱንም እኔ እንጃ።
እሺ የመጨረሻ አህያ ከበላ በኋላ የሚጠቃቀመው የሚጥለው ምንድን ነው?
አሁን አንቺ አውቀሽ ሞተሻል። በቃ ምን አህያማ የሚጥለውማ ፋንድያ ነው።
አራሩንማ ታውቀዋለህ።
ደግሞ ስብሰባ የማይመጡም 50 ብር መቀጮ ተቀጥተዋል ነው እኛልን እያለ።
የምን 50 ብር እንዴ? እኔ ጡረታ የ40 ብር እኔ ምን 50 ብር ነው ምንድን ነው?
ልሸኝሻ ልሸኝሽ።
እንደዚህ ነዳጅ ጨርሶባት
ነፍሷን ከስጋዋ አላቆ እቺ ልጅ እርግጠኛ ሆኜ
ጋሪ ይዘህ መተህ ፈረስ ራይድ ትላለህ እንዴ? አንተ brother ምን እሺ ነው?
ስራ አይደል ያዝኩት።
ኧረ ፍሺ ፍሺ።
ምን ነው በእናትህ አየር ገጥሽ።
ጉማ ቲዩብን subscribe፣ like፣ share አድርጉ።
ይህንን ችፕስ እንደሆነ ወደ ቤት ይዤ አልገባም። ለዛች የተረገመች ከማካፍላት በር ላይ ቆሜ ብጨርሰው ነው የሚሻለው። በህይወቴ እንደሱ አይነት የሰው አሳማ አይቼ አላውቅም። ለእሷ ላካፍላት የታባቱ አልሰጣት። በልቼ ስጨርሽ ማሸገውን እያሳየው ነው ማበሽቃት። ዛሬ ቆሜ ስበላ ሰው ቢያየኝ ግን ለእህቴ ላለማካፈል እንደሆነ ያውቁብኝ ይሆን?
ዘፍላሽ ራሱ እንደዛ አይፈጥንም። በቃ እቺ stunt ነው መሆን ያለባት። ሲጀመር ፍጥነቷን አይቷል።
የሚገርም idea creative ያላት። በሩንም ቅርጥ
በነካጅሽ አደራሽን ብዙ ነገር መቀየር አለ።
ምኑን
ብዙ አቅሙ አላት እቺ።
ታስታውቃል።
አናልልናታል ቢሆንም ሰውነቷ
ረብሻ ነው፣ ረብሻ ነው። ይሄ ሌላ ነገር ነው፣ ሌላ ነገር አቃቂ ቲክቶክ ጀምሯል።
ረብሻ ነው፣ ረብሻ ነው።
ቃቂ ተስፋዬ እና ለእሱ ነው የ welcome ነው ይመስለው ማለት እና ይሄን ነገር እሱ አይቷል።
ለዛ ነው
ይሄ ጉዱን አይቷል።
አይቷል። ሲነገሩት
ይሄ ታሪክ የማይስረውን ዘፈን ግጥም lyrics እንደጠፋቸው ነገር አዩ normal ነው።
በ mood
ኤጄ ነቻ።
እሺ፣ ባንዲራችን እየተሰቀለ ነው። ብሔራዊ መዝሙራችንን እንዘምራለን።
ኧረ ችግር ሊገለኝ፣ ኧረ ችግር ሊገለኝ።
አድማሱ ስንት ብር አለ እጅ ላይ?
ገንዘብ ማጣት ሊገለኝ ነው።
ኬት አምጥቷቸው።
በቃ በቃ ትክክል።
ትክክለኛ መዝሙር ኢትዮጵያ ሕዝብ የሚገልጸው መዝሙር ይሄ ነው። በቃ ሌላ ምንም አያስፈልግም።
የእኛን ህዝብ አሁን ዘንድሮ የሚገልጸው መዝሙር ይሄ ነው። ችግርና ችግርና ችግር ነው።
ችግር ነው።
ማጣትና ማጣት ነው።
መገርጣትና መገርጣት ነው ትላለህ።
የምር ቢቀየር ራሱ ደስ ይለናል መዝሙሩ።
ክብር ሙሉ ስለ life
አይ የሆነች ነገር እናዘጋጃለን። የሆነች ፍርሚያ ነገር አሰባስበን
ወይ አሁን ቀይሯል። በአሁን
ወይ እንደ ምርጫ ነገር እናደርገዋለን።
በቃ
ይቅር የሚል በዚህ ጋር፣ አይቅር የሚል በዚህ ጋር።
ወስኑና ጻፉ እስቲ።
የዚህን ያህል ነው የኢትዮጵያ ችግር ያሰቃያት። ወይኔ ሰውን ነው ሰው ኢትዮጵያ ሀብታም ነች። ባይዘው ሰው ነው ችግር ያለ።
ኢትዮጵያማ ሀብታም ነች።
ኢትዮጵያ ሀብታም ሰው ነው ድሀ።
ሰውስ
ሲያሳዝን። የማን ልጅ ነው?
አንቺ ማሽናሽ ወርቅ ምንድን ነው የሚያስጨው? አቤት ማን ይፈልግሻል? ከእኔ ውጪ አታይም? እንደኛ ስንት ነገር እንደገዛን
አሁን እስኪ እውቀት ቆጥረህ የገዛ አይመስልም።
እንዳንቺ ዳዳ ማሰርኩሽ ምንም አላውቀው ነገር አለ። በእውቀት አይደለም እንደገዛሁት።
የትኛው እውቀት ነው አንተ? እስኪ አሁን ብጠይቅህ ትመልሳለህ?
ኧረ ጠይቂኝ በእናትሽ ነይ።
የአርጀንቲናው ፕሬዚዳንት ማን ነው?
አይ እሱን እንኳን አላውቀውም።
የዶሮ ብልት ስንት ነው?
አይ እሱንም አላውቀውም።
አይ ድድብና። እሺ በአመቱ ስንት ወራት አለ?
ኧረ እሱንም እኔ እንጃ።
እሺ የመጨረሻ አህያ ከበላ በኋላ የሚጠቃቀመው የሚጥለው ምንድን ነው?
አሁን አንቺ አውቀሽ ሞተሻል። በቃ ምን አህያማ የሚጥለውማ ፋንድያ ነው።
በቃ እንዲህ እንዲህ መለስ።
አራሩንማ ታውቀዋለህ።
Real ነው እንዲህ እንዲህ።
አራሩንማ በቃ
መጀመሪያ በእውቀት ሄደህ ገዛሁት አለ።
ያ ሁላ ነገር አልመለስ ያለ ሰውዬ አራሩ ግን ያውቃል።
በአንዴው ጣል አደረገላት።
ይሄማ ሽንት ቤት መጣች ነው አራሩን ካወቀ እንዴ።
አሬ በጆ ኤላችን መጥቷል። ኤላ ዘንድሮ በቃ
ሄዳለች ምን
የሰው ወሬ አትስሙ። እኔ ከአሮጊት ጋር ተኝቼ አይደለም ገንዘብ ማመጣ።
ሰላም ነው። እንዴት ነው? እንኳን
አንተ አስሬ ሰላም አበለኝ። ወደዚህ አይሰለችም? እንደ አስሬ
ይሄ ሰውዬ ቆይ ሁሌ እንደተነፋነፈ ምንድን ነው የሚለው? ቆይ
ምንድን ነው እንደ ሴት የሚያለቃቅሰው? ወጥተህ እዚህ ጋር አውራኝ ወንድ ኮንክ።
እንደሱ አይደለም። እስኪ ትንሽ ተረጋጉ። እስኪ እንደሱ አይደለም
እንደምትለው ምንድን ነው? ድሮ ጨፈርን ከጋሽ በዳዳ ጋር።
ጋሽ በዳዳ ስትሉ ጋሽ በዳዳ ካረፉ 40 ቀን አለፈ። እርሶ ደግሞ ስብሰባ የማይመጡም 50 ብር መቀጮ ተቀጥተዋል ነው እኛልን እያለ።
የምን 50 ብር እንዴ? እኔ ጡረታ የ40 ብር እኔ ምናምን 50 ብር ነው ምንድን ነው?
ታዲያ ለምን ጠፉ?
የጠፋሁትም የራሴን ቢዝነስ እያጧጧፍኩኝ ነዋ።
ደሞዝ ስንት ነው?
50 ብር።
40 ብር ነው። 40 ብር ነው። 50 ብር ቅጣት አለ።
እድሩን ነው የማቆመው።
እንዴ አሎ፣ ነይ ነይ ነይ።
አቦ ቅጫት ቅጫት።
አባቷ ነው የምትለው ነው። እኔ ዛሬማ
ዛሬማ ምን የሆነ ነገር አለ።
ነይ ልሸኝሻ ልሸኝሽ።
አልፈልግም።
እንደዚህ ነዳጅ ጨርሶባት ሊሸኝሽ።
ነፍሷን ከስጋዋ አላቆ እቺ ልጅ እርግጠኛ ሆኜ ግን እቺ ልጅ ወፈረች።
በጣም ተጠቀመች።
በጣም ተመቻት።
ከበላክ እንዴት ነው የማወፍር?
እንትን ምናምን ጀመርሽ እንዴ? የኛ ሰፈር የሚቀሙት ነገር አለ። እሱን ቃምሽ እንዴ?
እንዴት ነው ውፍረትሽ?
አለ።
ብር አላት ወፍራም። ብር እኮ ነው የሚያስወፍረው።
አረ ቅጥነቷ ያምር ነበር። ስለ ሰውነቷ ያምር ነበር።
ታምራለች።
አሁን አረ ወፈረች። አሁን ምን አገባኝ እኔ ስለ እሷ ምንድን ነው
ስለ ራሴ አላስብም።
እኔ ስለ እሱ
ከፈለገች ትክሳ።
ባልሰራስ ቢቀርስ ይላል ኪራ ነዋ።
መሰለችኝ።
ኪራ።
እንዴት ናችሁ?
ወይ ሰላም ነው።
እናንተ እዚህ መመዝገብ ፈልጌ ነበር።
አዎ ይቻላል። 1500 ብር ለአንድ ወር።
የአንድ ወር የመንግስት ደሞዝ?
ምን ነው አነሰ?
እንዴ? ባልመዘገብ አይቀርም እንዴ?
በዛ ነው የምትለው? ሻወርም እኮ አለው።
ኧረ አልታጠብ። እኔ ኑሮን በገፋ እኮ ገብዳለሁ፣ ግን እንደ ማንኛውም ኢትዮጵያዊ ልመዝገብ ብዬ
ለፍቼ።
ሌላው customer እኮ እጃችንን ስሞ እኮ ነው የሚገባው እኮ። አንተ ምንድን ነው የምትከራከረው?
ኧረ እጅሽ ይሰበርና እኔ እኮ በልጅነቴ ማለት ነው በአንድ እጄ ጡጦ በአንድ እጄ ተራይ ባይ ዲጋፕ pull up እያልኩ ያደኩ
ታዘገኝ። ሲጀመር አንተ ፊት ያስታውቃል፣ ብር የለህም። ችጋራም ሰው ለማዛግ ነው የምትመጣው። ሂድ ከዚህ በል።
ንቅሳቱ ራሱ ያስታውቃል።
ችጋራ።
እንኳን ሌላ ነገሩን ትሆና ንቅሳቱ ራሱ
ሰምተኳል። ብረት ከምገፋው ኑሮ ብገፋው እኮ ይስማማኛል።
እውነት ነው። አሁን
አሰማ የቤት ልጅ ላይ ከፈል ሲባል እንዳንቺ ምን ለመለም ልጅ ባገባ ቦርጫ አይጠፋም፣ ቦርጫ አይጠፋም።
ቦርጫ አይጠፋም። አዎ፣ እውነት ነው።
ብሩን ከሚከፍል
ይሻለዋል ቢያንስ።
አረ ምን በቃ እኮ ሁኔታው እኮ ነው አሁን ከባድ። አሁን የመንግስት ደሞዝ 300 ብር አስበው ቢገባችሁ እኮ ማለት ስንት ነገር እየተናገረ ነው የሰው ልጅ።
መቼም
እውነት ነው። በ300 ብር ደሞዝ ህዝቡን አሳቀቀው።
ወይ አባ አሁን ፈረስ ትራንስፖርት ደውለሽ ነበር። የቱ ጋር ነሽ? መጣሁ መጣሁ፣ አወኳት። ጫፍ ጋር መጣሁ። እሺ እሺ።
ይህ ልጅ እየሳተ ነው እንዴ?
አንቺ ነሽ አባ እዚህ ጋር የጠራሽ?
አሁን የነበርኩ ግን ፈረስ ነበር የጠራሁት brother።
ፈረስ ነው የጠራሽ? እና ታዲያ ይሄ ምንድን ነው?
ታዲያ እኔ እኮ ራይድ ነው የጠራሁት አይደል? ፈረስ
ታዲያ ቤት ሊመጣ ነው እንዴ? ና ቤት እንሂድ። ስራ እኮ ነው።
ኧረ አይነፋም። ምን እሺ ነው ፈረስ ታመጣለህ እንዴ? ጋሪ እኮ ነው ያመጣው። አይደብርሽም እንዴ brother?
ምንድን ነው በቴሌኮም ደውለህ ታዲያ plane ይምጣ እንዴ? የግል plane ላምጣ?
አይ አይ ፍቺ ፍቺ brother ፍቺ ፍቺ።
ሌባ ነው የምትመስለው፣ ሲያስጠላ።
ጋሪ ይዘህ መተህ ፈረስ ራይድ ትላለህ እንዴ? አንተ brother ምን እሺ ነው?
ስራ አይደል ያዝኩት።
ኧረ ፍቺ ፍቺ።
ምን ነው በእናትህ አየር ገጥሽ።
አየር ሁለት ነው አየር ገጠው ይርገጠው። የማይረግጠው ነገር የለም። ይሄ ኑሮ ይርገጥ፣ ሌላ ምንም ማለት ኑሮ የረገጠው ሰው ነው በቃ backup ማድረግ የማይችለው ይርገጥ።
እሱ ከረገጠው
ከፍ ከፍ የሚለው።
እና ቤተሰቦች የዛሬ ቪዲዮቻችን ይሄን ይመስላሉ። አልኩ።
ተዝናና ዛሬ ደስ ብሎ አርብ በጣም ጁሙአ ነው። እነሱ ሲሰግዱ እኛ እየተዝናናን ነው።
አብሯችሁን ፈታ ዘና እንዳላችሁ
እናንተ ከመስጊድ ስትመለሱ ደግሞ እኛም ቪዲዮ እያያችሁ ፈታ እንደምትሉ ተስፋ እናደርጋለን።
Share like comment subscribe ማድረጋችሁን አትርሱ። እንደ ሁልጊዜው የምንላችሁ ነው። እንወዳችኋለን። እንደማችሁ በቀጣይ ደግሞ እሁድ ዕለት ይላል ረጅሟ ሰንበት ማለት ነው።
አለች የሆነች ነገር
ረጅሟ እሑድን
የማያልቀውን ቪዲዮ በእኛ
የማያልቀውን ቀን በእኛ ቪዲዮ እንገፋዋለን። እሑድ እንገናኛለን። ቤተሰቦች እንወዳችኋለን።
Subscribe ማድረግ እንዳይረሳ።